በአንድ ወቅት ላይ ፋብሪካ ውስጥ ተቀጥሮ የሚሰራ በዕድሜውም ወጣት የሆነ ሰው ነበር። ወጣቱም አብረውት የሚሰሩ ከእሱ በዕድሜም በልምድም በጣም የሚበልጡት ብልህ የሥራ ባልደረባ ነበሩት። እሳቸውም ከልምዳቸው በመነሳት ባገኙት አጋጣሚ ሁሉ ሁሌም በቅንነት ጠንክሮ እንዲሰራ፣ ስራውም ላይ ብቻ ትኩረት እንዲያደርግ፣ እንዲሁም ራሱን ሁሌም ለስራው ብቁ አድርጎ እንዲያዘጋጅ፣ እናም ያንም ማድረግ ከቻለ በስራው ውጤታማ እንደሚሆን አብዝተው ይመክሩት ነበር። ከዛም ጥቂት ጊዜያቶችን ሰርተው የጡረታ ዕድሜያቸው ደርሶ ከመስሪያ ቤቱ በክብር ይሸኛሉ። እሱም የእሳቸውን ጡረታ መውጣት ተከትሎ እሳቸውን በመተካት ስራውን በትጋት መስራት ይጀምራል። አንድ ጊዜም በጡረታ የተሰናበቱትን የሥራ ባልደረባውን ለመጠየቅ እሳቸው ወዳሉበት ይሄዳል። ተገናኝተውም ጥሩ ጊዜ ያሳልፋሉ። በወሬያቸው መሃልም ከወጣቱ ሁኔታ በመነሳት በሥራው ደስተኛ እንዳልሆነ ይጠራጠራሉ። ስለ ሥራው ሁኔታም ሲጠይቁት እሳቸው እንደተረዱት ደስተኛ እንዳልሆነ ይገልጽላቸዋል። ምክንያቱ ደግሞ እሳቸው እንደመከሩት ምንም ሳያዛንፍ ስራውን በትጋት እየሰራ ቢሆንም ነገር ግን ከሱ በልምድም በአቅም ያነሱ ሰዎች በፋብሪካው የተሻለ ዕድሎችን ሲያገኙ እሱ ግን ምንም እንዳልተደረገለት በማማረር ሁኔታውን ያስረዳቸዋል። እሳቸውም በሰሙት ነገር በማዘን ከዛም ልክ ወደ ሥራ እንደተመለሰ ለጥቂት ጊዜ ፍቃድ ጠይቆ ለራሱ ጊዜ መስጠት እንዳለበት ይመክሩታል። እሱም በምክራቸው በመስማማት እንደተባለው ያደርጋል። ከእረፍትም ሲመለስ የፋብሪካው ባለቤት ወደ ቢሮ አስጠርቶ እረፍት ላይ እያለ እሱ ባለመኖሩ ምክንያት ይሰራው በነበረው ሥራ ዙሪያ ብዙ ችግሮች እንዳጋጠሙ፣ ይህም ፋብሪካውን ለኪሳራ እንደዳረገው በመግለጽ እስካሁን ለሠራው ሥራ እንዲሁም ለወደፊቱ ለማበረታታት በማሰብ ከፍ ያለ የደሞዝ ጭማሪ ያደርግለታል። እሱም በተመከረው ምክር በመገረም የስኬትን ሚስጥር ይህ እንደሆነ በማመን ከዛ ጊዜ ጀምሮም በፋብሪካው የተበደለ መስሎ ሲሰማው እረፍት መውሰዱን ቀጠለ። በውጤቱም የሚፈልገውን ነገር ሁሉ ማሳካት ቻለ። በዚህም ልማዱ ብዙ ጊዜ ቀጠለበት። አንድ ቀንም ከእረፍት ሲመለስ ከሥራ መሰናበቱ ይነገረዋል። እሱም በጣም ይደናገጣል፣ ስራውንም ማጣቱ ያሳዝነዋል። ከዛም ምክር ለመጠየቅ ጡረታ ላይ ወዳሉት የሥራ ባልደረባው ተመልሶ ይሄዳል። እሱም የሰጡትን ምክር በአግባቡ እንደፈጸመ፣ ነገር ግን በስተመጨረሻ ከሥራው መባረሩን ያሳውቃቸዋል። እሳቸውም ምንም ባለመገረም ምክራቸውን በአግባቡ እንዳልፈጸመ በመጥቀስ ምክንያቱ ደግሞ ሰምቶ የሄደው የምክራቸውን ግማሽ ብቻ እንደሆነ ይነግሩታል። ከዛም ቀሪውን ለመስማት ፍቃደኛ መሆኑን ይጠይቁታል። እሱም በራሱ በማዘን አዎንታውን ይገልጽላቸዋል። ቀጥለውም ለምሳሌ አንድ የመብራት አምፖል ሁልጊዜ ያለማቋረጥ የሚበራ ከሆነ ማንም ሰው ትኩረት ላይሰጠው ይችላል። ልክ ሲበላሽ ግን በሚፈጠረው ጨለማ ምክንያት አለመኖሩ ይታወቃል። እናም ይህ አምፖል በተደጋጋሚ የሚበላሽ ከሆነ ደግሞ ይበልጥ አስተማማኝ በሆነ በሌላ አምፖል መለወጡ አይቀርም፣ በአንተም የሆነው ይህ ነው ብለው አስረዱት። በሕይወታችንም ውስጥ አሁን ላይ አጠገባችን ያሉትን ቤተሰቦቻችን እና በዙሪያችን ያሉ ሰዎችን ነገ ሳናጣቸው በፊት ዛሬ ላይ ልናመሰግናቸው፣ እንክብካቤ ልናደርግላቸው እንዲሁም ልናከብራቸው ይገባል። ሌሎቹን እንደ ጊዜ፣ ጉልበት፣ ገንዘብ እና አሁን በእጃችን ያሉ ነገሮችን ደግሞ ሳይባክኑ ዛሬ ላይ በአግባቡ ጥቅም ላይ በመዋል ነጋችንን ስኬታማ ማድረግ እንችላለን። ስለዚህም ለነገ ስኬት ዛሬ ወሳኝ ቀን ናት።
ይህ Amharic Motivation Stories ነው። እስከ መጨረሻው ስለተከታተላችሁን ምስጋናችን ከፍ ያለ ነው። እንዲሁም ለተለያዩ አዝናኝና አስተማሪ ታሪኮች subscribe ያድርጉ፣ የደውሉን ምልክት ይጫኑ።